ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ዛሬ የተሰማ አሳዛኝ ወሬ አለ። ራሷን ከፎቅ ላይ ፈጥፍጣ ስለገደለች ወይም ደግሞ ራሷን ስላጠፋች ሴት መረጃውን እንዲያደርሱ እንደወል አድርገናል። ምክትል ኮማንደር ማርቆስ ታደሰ በጉዳዩ ላይ መረጃ እንዲሰጡ እንደወል አድርጌያለሁ። እንደምን አመሹ?
ጤና ይስጥልኝ ሰይፉ፣ እንደምን አመሸህ?
አለን ይመስገን አምላክ። ይሄ የራስን ማጥፋት እየበዛ ነው። በጣም ተደጋጋሚ ነገሮችን እንሰማለን። ዛሬም እንግዲህ አንድ ወጣት ራሷን አጠፋች የሚባል ነገር አለ። መጀመሪያ እውነት ነው ወይ?
አዎ፣ እዚህ ቂርቆስ ክፍለ ከተማ ወረዳ 2 ሞሲ ሆቴል የሚባል 8ኛ ፎቅ ላይ የተከሰተ ነገር ነው። እንግዲህ ሁለት ባልና ሚስቶች ናቸው። ከክልል ከተማ ወደዚህ ወደ አዲስ አበባ ነው የመጡት። እዚህ አዲስ አበባ የመጡበት ዋና ምክንያት ደግሞ እቃ ገዝተው ለሰርጋቸው የሚሆን ነገር ጨርሰው ኒካ ለማሰር ነው ሀሳባቸውና ተመልሰው ወደ ሀገራቸው ሄደው የሰርግ ስነ ስርዓታቸውን እዛው ለማክበር ነበረ። እንግዲህ እስካሁን እንዳለው መረጃ በመሀል ከባለቤቷ ጋር ይሄ መግባባት ነገር ሳይፈጠር ይቀርና በትንሽ ጸብ እሱም ያው ተበሳጭቶ ይወጣል። በመሀል ላይ ግን ባለቤቷ ለሆቴሉ ባለቤት እስኪ ቅድም ተበሳጭታ ነበረ፣ እስኪ check አድርጋት ብሎ እንደነገረው ነው እንግዲህ መረጃው የደረሰኝ። በኋላ ላይ ሲታይ ግን ከ8ኛ ፎቅ ወደ 3ኛ ፎቅ ላይ ተከስክሳ ህይወቷ አልፏል። እጅግ በጣም የሚያሳዝን ነው። እድሜዋ 25 ነው። የዩኒቨርሲቲ ተማሪ ነች። በጣም የሚያሳዝነው በዚህ አይነት ሁኔታ ፍጻሜ ሆኗል። በጣም የሚያሳዝነው የሆነ የወደፊት ህይወቷን ለማስተካከል፣ በትዳር ለመጣመር፣ የተለያዩ ለሰርጋቸው የሚሆኑ ለወደፊት ህይወታቸው የሚሆኑ ነገሮችን ለመሸማመት ነው ወደዚህ ወደ አዲስ አበባ የመጡት። እዚሁ ሆቴል ውስጥ ተከራይተው 8ኛ ፎቅ ላይ ተከራይተው ለተወሰነ ሰዓት ያው ፕሮግራማቸውን እስከሚያጠናቅቁ ድረስ እዛ ነበሩ። እንግዲህ ያው ብዙ ሰዎች በጣም ቀላል የሚሆኑ ነገሮች መግባባት እየተቻለ ራሳቸውን ለእንደዚህ አይነት ነገር አሳልፈው የሚሰጡ ሰዎች ይሄ ትልቅ ጥናት የሚያስፈልገው ጉዳይ ነው። በቀላሉ መፈታት የሚችል ነገርን አሳልፈው ራስን ህይወትን እስከ መስጠት ድረስ የሚያደርሰው ነገር በጣም አሳሳቢ ነውና እንደው ሰዎች የሆነ ነገር ሲፈጠር እርስ በርስ መነጋገር ቢችሉ፣ ከዛም ባሻገር ከፍ ካለ ደግሞ ሰዎች መካከላቸው አስገብተው እንዲግባቡ የሆነ ነገር ማድረግ ቢችሉ፣ እንደዚህ አይነት ሰይጣናዊ ነገር ባያስቡ እጅግ በጣም የሚያሳዝን ነው። እንግዲህ ይቺ የ25 ዓመት ወጣት ያሰበችውንም ነገር ሳታደርግ ህይወቷን አጣለች ማለት ነው።
እንደው ከበፊቱ ጋር እያነጻጸሩ ቢነግሩኝ ራስን ማጥፋት በርቀት እኛ እንደምንሰማው በጣም በፊት ከነበረው አሁን በጣም ጨምሯል የሚባል ነገር አለ። እሱስ እውነት ነው?
ያው እንደዚህ አይነት ነገር አለ፣ ግን ያው ለማነጻጸር ዳታዎችን ማየት ያስፈልጋል። ያው ይሄ ድንገት በጠዋት ላይ የተፈጠረ ነገር እና አሁን ከተወሰነ ሰዓት በፊት የሰማሁት መረጃ ስለሆነ ነው እንጂ መረጃውን ማየት ቢቻል ጨምሯል፣ ቀንሷል የሚለውን ነገር ማንሳት ይቻላል። ዞሮ ዞሮ ቢጨምርም ቢቀንስም ሰዎች አንዳንድ ጊዜ የሚሞቱበትን ነገር ስታስብ በጣም የሚያሳዝን ነው። በጣም በጣም ቀላል በቀላሉ ሊፈታ የሚችል ነገር። በነገራችን ላይ መፍትሄ የሌለው ነገር የለም። ማንኛውም ነገር መፍትሄ አለው። መፍትሄው አንዳንድ ጊዜ ከራስ ይመነጫል። አንዳንዴ ደግሞ ሰውን በመጠየቅ፣ አንዳንዴ በማንበብ፣ አንዳንዴ በመጸለይም እኮ ሊሆን ይችላል። ሰዎች ይሄን ነገር ሳያስቡ ቀርተው እንግዲህ መሀል ላይ ሴጣን የሚባለው ነገር አለ። እንደዚህ ክፉ የሆነ ውሳኔ እንዲወስኑ ያስገድዳቸዋል። እና በማንኛውም ሁኔታ ነገሩ በዛም አነሰም እንደዚህ አይነት ሀሳብ የሚያስቡ ሰዎች ቆም ብለው ማሰብ እንደሚጠበቅባቸው የተወሰነ ምክር ያክል ለመግለጽ ነው።
ከልብ ከልብ አመሰግናለሁ። እንደተለመደው ይህን መረጃ ስለሰጡን። ተመሳሳይ ጉዳዮች ደግሞ ሲኖሩ ያው ቤተኛ ነንና እንደዋወላለን። መልካም ምሽት ብያለሁ።
ኧረ በክፉ አያገናኘን፣ በጥሩ ነገር ይሻላል።
በጥሩ ባያገናኘንም ጥሩ ነው። እንግዲህ ብዙ ጊዜ የምንገናኘው በእንደዚህ አይነት ጉዳዮች ናቸው ብዬ ነው።
እሺ፣ አመሰግናለሁ። ያው መቼም ያው የፖሊስ ነገር ይታወቅ የለ እንደዚህ አይነት ነገሮች ቅርብ ስለሆነ ያው ዞሮ ዞሮ ከዚህ ህብረተሰቡ ተምሮ ራሱን እንዲጠብቅ ለማስቻል ነው። አመሰግናለሁ ሰይፉ።
መልካም ምሽት። እሺ።